ግን እንደዛ እስቲ ራሴን ሊፈትሽ፣ እስኪ እርስ በራሳችን እንፈታተን፣ እስኪ ራሳችን እንፈትሽ እንፈተን ማለት አሰብኩና የሆነች ጓደኛ ያለች ያው አውቃታለሁ፣ ሀገርም እዚህም ማለት ነው። እስኪ አሰብኩ በቃ የሚመጣ ነገር ሁሉ እውነት ይመስለናል ማለት ነው። ወላሂ ላዚም እህቶቼ አሁን በስልክ ሲያወራ የሆነ ጥሩ ድምጽ ወይ የሆነ ጥሩ ነገር ሲያወራ በቃ እውነት ይመስለናል። በቃ የሆነ ጀነት ውስጥ ተገባን ይመስለናል እኛ ሴቶች ወላሂ ልባችን ለምንድን ነው ግን ቶሎ ብሎ ለወንድ ቦታ የምሰጠው? ግን ወላሂ በጣም አሳዝናል። እና አንድ ልጅ አለች እንበልና እኔ የሚጠቀመው ኢሞ አንድ ማንም ማያውቀው የውጭ ሀገር ኢሞ ነው አለኝ እንበል። አሰላሙ አለይኩም የሚል ጥቅስ ላክ፣ ወአለይኩም አሰላም የሚል መለሰችኝ እንበል። እና ቀጣይ እንታወቃኩ ደስ ይለኛል አለች። ቀጠን ማለት ነው። በጽሁፍ ብቻ እኮ ነው። እኔ ወንድ ሆኜ ነው ማለት ነው እየጀነጀንኳል። እስኪ ራሳችን እንፈትሽ በማለት ነው ያኔ አስቤ ነው። እስኪ ራሳችን እንፈትሽ። በዚች ውስጥ ደግሞ የሆነች ትምህርት ነገር አለች። ያቺ ልጅ ለምሳሌ ነገሩን አልጨረስኩም፣ ግን ያቺ ልጅ ያኔ ከዛ ቀጥሎ ግን በጽሁፍ የገባውን እንዳትጀነጅን ትምህርት ትሰጣታል። ይሄ ነገር ራሱ እና ብዬ አስቤ ነው። አላህ ደግሞ ይቅር በለኝ ብዬ ነው። በሳምንት ውስጥ ወላሂ ላዚም በሳምንት በጽሁፍ ብቻ ማለት ነው አፈቀርኳል። በቁም ነገር የትዳር ጥያቄ ያቀረብኳት እንበል። በጣም ያስቃል፣ ግን ውስጧ በጣም ትምህርት ነገር አለች። ወላሂ ላዚም በጣም ነገር ነው። እርስ በራሳችን እንፈታተን የሚል ነገር ነው። እኔም ደግሞ የሆነች የአጎቴ ልጅ አርግታኝ ነበር ከዚህም በፊት ከሷ ለምጄ ነው። እኔም በጣም ደስ ይላል እውነት ራሳችን እርስ በራሳችን ብንፈታተን፣ ያን እርስ በራሳችን ብንፈታተሽ የሆነ ወላሂ ላዚም ብዙ ትምህርት ነገር እናገኛለን። ወላሂ ከራሳችን እርስ በራሳችን ማለት ነው። አሰላሙ አለይኩም የሚል ጥቅስ ላኩ። አለይኩም ሰላም ማለችኝ። እንታወቃልኩ ደስ ይለኛል አለች። ስሜን ነገርኩ። ስሜን ለጊዜው ሽኩሪ አልኩ። እኔ ማለት ነው በጽሁፍ ነው። እኔ ወንድ ሆኜ ነኝ፣ እሷ ጓደኛ ናት እንበል እና እኔ ሽኩሪ ነኝ አልኩ። የምኖረው እዛ እዛ ነው አልኩ። ስደት ላይ ነው ማለት ነው። እና እሷም ነገረችኝ እና ፎቶዬን ላኩ። ፎቶሽን ላክልኝ አልኩ። ፎቶዋን ላከችልኝ። ፎቶዬን ላኩለት። ሱብሃንአላህ ሱብሃንአላህ። እኛ ሴቶች ወላሂ ልባችን ለምን እንደሆነ ግን ብቻ እንጃ። አላህ ልቦና ስጠን። ተዋወቅን። ፎቶዬን ላክ፣ ፎቶሽን ላክልኝ አልኩ። አንድ ብቻ ላክልኝ፣ ለማየትም አልፈልግም፣ ግን በሸሪያ መንገድ ነው የምፈልገው። እኔ በቁም ነገር ለትዳር ነው የምፈልግሽ። በጽሁፍ ብቻ እኮ ነው አላወራንም። እሱንም በጽሁፍ ብቻ ነው። እኔ ወንድ ሆኜ ማለት ነው። የሆነ ከፌስቡክ የሚያምር ፎቶ አውርጄ ላኩለት። ከዛ ማሻላ አለች። በጣም የሚያምር ልጅ ነው ላኩለት። ከዛ ማሻላ አለች። ከዛ ተጠያየቅ አፍቅረሻል ወይ ምናምን አልኩ። አይ በዚህን ሰዓት ትክክለኛ ወንዶች ስለሌለ እኔ አላፈቀርኩም አለች። በዚህን ሰዓት ሁሉም ውሸተኛ ነው አለች። ከዛ እኔ ግን ቀጥ ባለ መንገድ አሁን አሁን የራሱ ትዳር ነው የምፈልገው። እኔ ካሽን አሳስሬ ቀጥ ባለ በሐላል በነብዩ ሱና ነው የምፈልገው። በጽሁፍ ብቻ እኮ ነው የሚገርም ነገሩ ማለት ነው። እና ማሻላ ደስ ይላል። እኔም እስከ ዛሬ ዱዓ እያደረግኩ ነገር አላህ ሰምቶልኝ ይሆናል አለች። በጽሁፍ ብቻ እኮ ነው። እና ማሻአላ አዎ፣ እኔም እስከ ዛሬ አላህን ዱዓ እያደረግኩ ነበርኩት እንደዚህ ሳሊ የሆነች ልጅ እንዲሰጠኝ ነው። ለማየትም ንግግርም ድምፅሽንም እንኳን አልፈልግም። ቅድሚያ የነብዩን ሱና ከሞላው በኋላ ነው፣ ከኒካ በኋላ ነው ማነጋገርም እኔና አንቺ የምንችለው ከኒካ በኋላ ነው የሚል ነገር ጻፍኩለት። በጽሁፍ ብቻ ነው። ጽሁፉን አሁን ቢያሳያችሁ እውነት ያስቃል፣ ያስቃል። ግን ትምህርት ነገር አለው። የራሳችን የራሴን ፈተሽኩ፣ እርስ በራሳችን ተፈተሽን ማለት ነው። እና እስከ ሳምንት ማለት ነው አወራን በጽሁፍ ብቻ። እና ትንሽ ደውለን ብናወራሳ በጽሁፍ ብቻ ስትል አይ አይፈቀድም፣ ሴት ልጅ ከወንድ ጋር ዝም ብላ እንደዚህ ማውራት ለትዳር ከሆነ በቁም ነገር ኒካ ከታሰረ በኋላ ይፈቀድላታል እንጂ አልኩ። ማሻአላ በጣም ደስ ያላለች። ቀጠን ስለ ፍቅር ስለ ትዳር ብዙ ካወራን በኋላ ከሳምንት በኋላ ኒካ ለማሰር ማለት ነው ሽማግሌ ይላክ ተባባል። እና ሽማግሌ ቅድሚያ አሁን ትልካል። እኔ ማንነቴን ሳታቅ እኔ አዎ አንቺ እውነት ከሆንሽ ሁሉንም በቃ እኔም ዘሬ ነገርኩ፣ ዘሯ ነገረች፣ ሁሉም ነገር ተነጋግረን ተነጋግረን ጨርሰናል ማለት ነው። ለኒካ ሽማግሌ ለማላክ በቃ ቀጠሮ ለማዝ ብቻ ነው ቀረን። ሽማግሌ ሊካሉ አልኩ። ትሊካለ እውነተኛ ሆነ? አዎ ሊካሉ፣ የግድ እኮ ቅድሚያ መላክ አለብኝ አልኩ። እሺ አለች። ለመላክ ቀጠሮ ማዝ ብቻ ነው ቀረን። እኔ ማለት ነው እኔ ወንድ ሆኜ ለምሳሌ ስሙ ሽኩሪ ነው አልኩ። ሽኩሪ ሆኜ ለምሳሌ በጽሁፍ ብቻ አፈቀርኳት ማለት ይቻላል እዚህ ጋር። እና አሁን አፈቀርኳት ማለት ነው። ካላስ እኔ ወንድ ቢሆን ያንን ኒካ መስሬ خلاص በቃ ላገባትም እችላለሁ። እኔ ሴት ነኝ፣ ግን ለፍትና ነው። እስኪ እርስ በራሳችን እንፈታተን የማለት ያኔ አስቤ ነው። እስኪ ምን ያህል ነን ሴቶች? እስኪ ጠንካራም ነው። የመጣ ነገር ሁሉ እውነት ይመስልናል። የመጣ ነገር ሁሉ እውነት ይመስልናል። ግን ብዙ ሚዲያ ውስጥ አሁን አሉ የሚለቅሱ፣ ፍቅረኛ እንዲያደረገኝ፣ እንዲሆነብኝ፣ እንዲያደረገኝ የሚሉ አደጋ ደረሰባችሁ ብዙ አለ። ልክ እንደዚህ ቸኩሎ እውነት መስሏችሁ እሺ እሺ ብሎ መጨረሻ ላይ አደጋ ላይ ይወድቃሉ ማለት ነው። እኛ ሴቶች ወላሂ ልባችን ለወንዶች ቶሎ ብለን ቦታ አለመስጣት አለብን ማለት ነው። እንዲሆነ መጨረሻ ላይ እኔ ነገርኩ። እህቴ እኔ ነኝ ብዙ ትምህርት ከዚህ እንደምታነሺ ተስፋ አደርጋለሁ ብዬ record አደረግኳት። ከሳምንት በኋላ ሽማግሌ ለመላክ ቀጠሮ ማዝ ብቻ ነው ቀረን ማለት ነው። እሺ ብላለች፣ ሽማግሌ ልካለሁ ብዬ አቁሜያለሁ። ከዛ ማለት ነው እንደዛ ሆኖ ነገሩ መጨረሻ ላይ record አደረግኳት። እኔ ነኝ፣ እኔ ከሌ ነኝ፣ ታውቀኛለች። እኔ ከሌ ነኝ፣ ከፌስቡክ አውርጄ ነው ፎቶ መላኩት። ግን እንደዚህ መሆን የለብሽም። ማንኛውም ሰው hi ብሎ ያገባ በጽሁፍ ብቻ ማፍቀርም የለብሽም እና ብዬ አስረዳዋት። ከዛ የስራሽን አላህ ያስተሻለች። እኔም ያ ረብ እያልኩ ነው፣ ግን ለፍተና ይሄ በጣም ትምህርት አለው። ያ ረብ አንተ ይቅር በለኝ እያልኩ ነው ይሄን ሳምንት ሙሉ ጀነጀንኳ ማለት ነው። እስኪ እርስ በራሳችን እስኪ እንፈታተሽ በማለት ነው። ከዚህ ትምህርት ከዚህ ነገር ደግሞ ከዚህ በጽሁፍ ከኔ ጋር እንደፈቀረች ከዚህ ማለት ብዙ የተማረች ነገር ሊኖር ይችላል። ሁለተኛ በጽሁፍ እንፋቀር ያላትን ግን በጽሁፍ በፍጹም እንዳጀነጅን ከዚህ ብዙ ትምህርት ተገኝታለች ማለት ነው። ከዛ በድምጽ ገባዋት፣ አስረዳዋት። እኔ ነኝ ግን የራሳችን እንፈትሽ በማለት አስቤ ነው። ምን ያህል ነው እኛ ለወንዶች ግን እንዴት ነው ትሮጠን እንደዚህ ቦታ የምንሰጠው ለምንድን ነው? እና በጣም ያኔ በሳቅ ነው ሞትኩት። ግን ያስቃልም፣ ግን ብዙ ትምህርት ነገር አለ። እኛ ሴቶች የሚመጣ ሁሉ እውነት ይመስለናል። Hi ይለናል፣ hi እንላለን፣ እንገባለን፣ እንጀነ ይደውላ፣ ደወለልኝ፣ ወይኔ hello፣ የት ነህ? አዎ እንደዚህ ነው በቃ በስልክ ዝም ብለን ማናውቀው ቁጥር ይገባል። እንዴት ነህ፣ የት ነህ እያልን እናወራለን። የፍቅር ጥያቄ ከቀረበም ደግሞ በቃ ደስ ይለናል። ብዙ ሴቶች አሉ እዚህ ይሄን ቪዲዮ የሚሰሙት የራሳችሁ ልትኖሩ ትችላላችሁ። እና አላህን ፍሩ። ማታውቁትን ሰው ጭራሽ ሲጀመር አታውሩ፣ ቦታ አትስጡ። ከሀገር ከምታውቁት ሰው ከሀገር የመጣላችሁ ከሆነ ትዳራችሁን ለትዳር በቁም ነገር የሚመጣ አታባረሩ። ከሀገር እናንተ የሚታውቁ ወይ ቤተሰብ የሚያውቅ እውነት ከሀገር የሚመጣ ከቤተሰብ በኩል የሚሆን እናንተ የምታውቁ ሰው ከሆነ በቁም ነገር ለትዳር ከሆነ ችግር የለውም። ቤተሰብ ያስታውቅ፣ በነብዩ ሱና ኒካህ ያሳስር፣ አፍቅሩ። ግን እዚህ በተለያየ ሚዲያ አሁን እኮ ስደት ላይ ያሉ ናቸው ብዙዎቹ ማለት ነው። ኢትዮጵያ ያለች ሴት ግን ምንም ስሟ አይጠራም፣ ምንም ነገር አይወራም። ግን ብቻ አረብ ሀገር ሴት፣ አረብ ሀገር ሴት እንዲሆነች እንዲሆነ ብቻ አረብ ሀገር ሴት የኛ ስም ብቻ ነው የሚጠራው ማለት ነው። በጣም አሳዝናል። እና እንደዚህ መሆን የለብንም ነው የምለው። የማታውቁ ቁጥር አታውሩ፣ ጊዜያችሁን ተጠቀሙ። ስራ ለነገ ሰርታችሁ ለመለወጥ ነገ ስኬታማ ምን ሰርቼ ነው መኖር መሆን ያለብኝ ብላችሁ አስቡ። ለወደፊት አስቡ። ሁል ጊዜ እኛ እስከ መቼ ነው ወላሂ እስከ መቼ ነው እኛ የወረደ አስተሳሰብ እያሰብን የምንኖረው? ጊዜያችን የማይሆን ነገር የምናባክነው እውነት እስከ መቼ ነው? ብዙ ያኔ እያየውም እየደረሰብኝም እያወኩም ስለሆነ ነው። እኔ ያወኩትን ደግሞ እቺን እንኳን ብዙ ሊያውቅ ይችላል፣ የማያውቅም ደግሞ ሊኖር ይችላል። ለዛ ነው ዛሬ ለማውራት የፈለኩም ማለት ነው። እና በጽሁፍ ዝም ብሎ የሚገባ ጽሁፍ ደግሞ ሲጀመር እውነተኛ ሰውም እንዳይመስላችሁ። ምናልባት እንደዚሁ ለፊትና ይሆን ይችላል። ብዙ ሰው እንዲህ ማድረግ ጀምሯል በዚህ ሰዓት። እና ሴቶች በተለይ ወላሂ ላዚም ቦታ አትስጡ እንደዚህ አይነት ነገር ማለት ነው። የማታውቁ ቁጥር እያወራችሁ ጊዜያችሁን አታባክኑ። ይቺ ጊዜ እኮ ያለ ከንቱ ያለ ቦታ ያባከናት ጊዜ እኮ እንጠየቃለን። ፈጣሪ እኮ ይጠይቀናል። ጊዜያችን በስራ ከስራ መልስ ቤተሰብ ማውራት፣ ከዛ ቀጥሎስ የተለያየ የትምህርት group አለ። ወላሂ ገብተን ብንማር ነገ ለራሳችን እውቀት እናገኛለን። ቁርአን group ገብተን ብንቀራ አሊፍ ለማለት የራሱ በሰማይ ደግሞ አጅር አለ። በዱንያ ደግሞ አሊፏን ለይተ ሀ ማለት ልክ እንደዛ ማለት ነው። አሊፍ ማለት እሷን ለይተ በማወቅ እውቀት ታገኛለህ። ግን ከኸይር መንገድ ሊፍት እያን እንወጣለን። ግን ወንጀልና ሸር በሆነ መንገድ ግን እንዘፈጣለን። ለምን ወላሂ ለምን እስከ መቼ ሞኝ ሆነን እንኖራለን? እስከዚህ ያው እኔም ከዚህም በፊት ብዙ አሳልፌ ሊሆን ይችላል። ግን አላህ ሱብሓነሁ ወተዓላ ይቅር በለኝ። ጊዜያችን ደግሞ በከንቱ ከምናሳልፍ በኸይር መንገድ ማሳለፍ አለብን ይላሉ። ይህን ይመስላል። ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ።